ጀምሮ አይመቸኝም። እጠረጥረዋለሁ፣ እጠረጥረዋለሁ። በቃ እውነቱ ይጣልኝ።
Okay፣ ይጣራል።
አንተ እኮ ነው እንዴ ለምን የምጠረጥረኝ?
ለምንድን ነው የምጠረጥረኝ? ሌባ።
እሺ፣ ወደ ልጅ ተሰማ ስንመጣ ዶሚኔት፣ አንተ የልጁ አባት አይደለም።
በዚህ አንድ ሺህ ወተት ዱቄቱ የሚሸጠው የጣሳው ስንት ነው? 1600 ግባለት።
ደስታ ነው።
ዳይፐር ስንት ነው?
ብሬ 30 ብር።
ግባለት። አውጣው፣ አውጣው።
ሰላም፣ እንዴት ናችሁ? በርጠሚዎስ ነኝ። ዛሬ የመጣሁት ዶማ ቲዩብን subscribe እንድታደርጉ ነው። አሁን እየገባችሁ subscribe አድርጉ።
ጉማ ቲዩብን subscribe፣ like፣ share አድርጉ።
ሹፌሩ ያለበት ሁኔታ
በነዳጅ
አንሄድም ነው ወንድሜ?
እንሄዳለን። ተረጋጋ ወንድሜ። የኔ እድል መጥፎ ነው። ተረጋጋ። ቆይ አንዴ ጸሎት ላድርግ።
ምንድን ነው? ምን ተፈጥሮ?
ምንድን ነው ትለኛለህ? መኪና ውጭ አቁሜ ቤት ገባሁ ላርፍ።
እሺ።
ተንኳኳ። ቤቱ ሲያንኳኩ ማን ነው አልኩኝ።
እሺ።
አቤት ስል መንጃ ፈቃድን አምጣ ብለው ቀጡኝ። አቤት ስል ከቤት አንኳኩቶ ሰው እንደዚህ አንኳኩቶ እና ወንድሜ አንድ ነገር ነው አስቸግረኝ።
ከቤት?
አንድ ነገር ዝም በል። ካወራህ ሁሌ ይቀጡኛል። እንደዚህ እያወራኸኝ ስትሄድ ይቀጡኛል።
ካወራሁ ችግር የለም እኮ ወሬ ግን። እሺ አንዴ ቆይ ስልክ ላውራ። እሺ አንዴ።
ወይኔ ውረድ እናውራ፣ ውረድ፣ ሂድ ውረድ እናውራ። አዎ።
እሺ ክፈትልኛል፣ ውረድ።
እዚህ ጋር ማቆም አይቻልም እንዴ? ታስቀጣኛለህ።
እንዴ የቆመ መኪና እኮ ነው ወንድሜ።
የቆመ ስንት ነገር አለ። የቆመ የቆመ አትበለኝ፣ ዝም በል። ከሰው ይቀጡኛል እንዴ?
እሺ አስወርደኝ፣ ልውረድ ከመኪናው።
የት ነው የምትወርደው? ስልክ አይደል ይደርሳል።
ልውረድ አልፈልግም፣ በቃ አስወርደኝ።
እኔም መውረድ እፈልጋለሁ። እኔም መውረድ እፈልጋለሁ። ቁጭ አልኩም ቤት አልኩም ያው ነው እንዴ።
ያሳብደኝ እንዴ? አስወርደኝ፣ አስወርደኝ።
እኔም መውረድ እፈልጋለሁ።
አስወርደኝ። ምንድን ነው አንተ ለምን አታስወርደኝም? አስወርደኝ፣ አስወርደኝ። እኔን አስወርደኝ። እንዴ ምንድን ነው?
ኧረ አሁን እኮ ሹፌሩም ወዶ አይደለም እኮ።
ናቸው በዛባቸው።
አዎ፣ በቃ ነዳጁ አለ በዚህ በኩል።
የትራፊኩ አለ።
ወዲፍጃው ነው እንዴ?
ያስቻለው ልጅ ራቁቷን እየሄደች ነበር አሉ። አዎ፣ ልክ እንደዚህ ራቁቷን እየሄደች ነበር። እስኪ እንዴት ፈለግልሻለሁ። አንተን እዚህ ጋር እንዳልጨምርልህ። እንደምን ሆናችሁ? እንደ አባዬ መጣ። ወዴት ነው የምትሄዱት? ፖስት ቤት ልካኝ ነው። እና ተማሪዎች፣ ቬነስ የሚባለው ፕላኔት ላይ አንድ ቀን ከአንድ ዓመት ይበልጣል። እዛ ነበር ቤት መከራዬ። Hello ራይድ brother፣ የፈጠነ ኮዬ ፈጬ ነው ይልኝ። በዚህ ጨለማ ኮዬ ፈጬ? እሺ የቱ ጋር? ሶስተኛው ቅያስ ጋር ያለው ሸለቆ ጋር። ሰውዬ ስራ እኮ ነው ያዝኩት። ለምን ትቀልዳለህ?
ሶስተኛ አስበዋል።
የዚህ ልጅ ግራ
እንዲህ ብቻ
ይፈጣጠናል። ፍጥን ያለ ነው። ከባድ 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 case ውስጥ ነው የሚገባው።
ሲባዛ ይቀነሳል፣ ሲቀነስ ይደመራል። ወይ አለቃ፣ አለቃ ሰላም ነው?
አንተ ነህ አስጠኚው?
አዎ እኔ ነኝ። አዎ።
ይኸውልህ በጣም ጎበዝ ነው ተብሎ ተነግሮኛል። እና እባክህ ልጆች አደራ ልጆች።
ኧረ ምንም ኧረ አለቃ ምንም ችግር የለም። ልጆች እንዴት ናችሁ? እንዴት ናችሁ? ልጆች እንዴት ናችሁ?
How are you doing, teacher? Hey, teacher, I have a question for you.
አህ እንደዛ አይደለማ። እንደዛ በእኔ ክፍለ ጊዜ የለም እንደዚህ። ምንድን ነው ማስጠናት?
Maths exercise አለ።
ሂሳብ መልመጃ ማለት ነው አይደል? ሂሳብ መልመጃ አለን በሉ። ምንድን ነው ማለት ምንድን ነው ይሄኛው?
አዎ።
ይሄ ነው?
አዎ።
ስንተኛ ክፍል ነበራችሁ?
ስምንት።
ስምንት። ይሄን ነው የምትማሩ ዘንድሮ?
አዎ።
እሺ አሁን ይሄኛው እሺ ላዕል አለ፣ ላዕል አለ፣ ላዕል ከዛ ታህት አለ። ይሄ የመጣው ምን ተባዝቶ ነው ምንድን ነው?
ተካፍሎ ነው እንጂ።
ይሄ ተካፍሎ ነው? እሺ ይሄኛውስ? እሺ x ላይ square አድርጎ
እንዴ ምንድን ነው ልታስጠና ነው እንዴ መጣኸው?
አይደለም። ወይ
ይሄኛው ተደምሮ ለሁለት ከተካፈለ በኋላ የሚመጣው 72 ነው።
እኮ ተባዝቶ ነው እዚህ ጋር ነው።
አይደለም። ይኸውልህ ይሄ 72 ሲካፈል ለዚህኛው ነው ይሄኛው የመጣው።
እኮ square ተደርጎ ወይኔ ጉዴ አልገባኝም።
ይሄ ነው square።
አትልኝ ታዲያ።
ይሄ ነው square። እንዲህ አይነት አስጠኚ ሳይኖርህ። እሺ፣ አቤት አስጠኚ።
እኔ እኮ ወይኔ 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 ወይኔ፣ አሁን አሁን ሰምተኛል።
ተኝቶ ነው ግድግዳ ተደግፏል። ይመቸው። ለዚህ ሀገር ትምህርት።
አንተ እየጸለይኩ እኮ።
እየጸለይኩ።
እንደ ህልም ነው።
ተነስ፣ ምን ይላል? በልተህ ተኛ ብቻ አንተ ሬሳ።
በአጥናው ይጨርሳል።
በጣም ተቃጥሏል ማለት አቡት
ገለል ዛቷን ፍሬንድ ቤት ሲመጣ ነው።
አባ ዶሮዋን እየበላሽ ነው ወይ ስጋዋን?
ያጣጥሟል።
ምን ነው አንተ ልጅ ቢያንስ እንኳን ጓደኛህን እንብላ በለው እንጂ እኔንስ ተወኝ፣ መቼም ፈርዶብኛል።
ራሱ እኮ ነው ብዬዋለሁ፣ ግን አልበላም አለ።
ና ና የኔ ልጅ ጠጋ ብለህ ብላ። እሱ እንደሆነ በሆዱ ቀልድ አያውቅም። ና ብላ።
ኧረ ፋዘርዬ የእውነት አሁን ቅርብ ሰዓት ነው በልቼ የመጣሁት።
አሃ እንደዛ ነው። አየህ የተባረከ ልጅ፣ ይሄን ያንተ ብትሆን የትም ና የተባልክበት ተልከስክሰህ እየበላህ ለእኔ በሽታህን ይዘህ ትመጣለህ። እንዲህ ነው ልጅ ማለት አንገት ደፊ። አንተ መቼም አንገትን የምትደፋው ልትበላ ስትል ነው አይደለም?
እውነት ነው፣ እውነት ነው፣ እውነት ነው።
አረ ምከሩልኝ ባካችሁን፣ የልጅ ምክር ቢጤ ለግሱት።
እርሶ እኮ ልክ ኖት ፋዘርዬ፣ ግን ልጆት ምንም ነው የማይሰማው። በቃ አስቸገረ በጣም።
አይሰማም፣ ድፍን ነው ጆሮ። እውነትህን ነው፣ አውቀኸዋል አንተ።
አይ ልቦና ይስጠው ነው የሚባለው፣ ሌላ ምንም አይባልም ፋዘርዬ።
በሉ መጣው፣ ተጫወቱ፣ ስልክ አውርቼ ልምጣ አንዴ።
እስቴል በቃ ፋዘርዬ ደርሶ ይምጡ፣ እኛ እንጮታለን።
አረ እንብላ በለው አንተ። ኧረ እባክህን፣ ኧረ እባክህን ስምህ
Serious።
ኧረ እሺ አንተ ቢያንስ አንድ አጉርሰኝ።
በል በል አንተ ቅድም አንተ ስትበላ ጉርሰኛል። ይህ ከዚህ አርፈህ ቁጭ በል ደረቅ ሲያስጠላ በእናትህ። እንዴ ፋዘርዬ መጥቷል እንዴ? እንብላ ሳልሎት ፋዘርዬ እንብላ።
አይ በቃኝ፣ ጠገብኩ ጠገብኩ። የተባረከ ይሁን።
አሜን አሜን።
ምን ውሃ ላምጣ እንዴ የሚጠጣ ምናምን?
አይ አያስፈልግም ፋዘርዬ አያስፈልግም።
በጣም ጥሩ። ናውጣ አንተ ከሰው ቤት ምን ታደርጋለህ? ናውጣ። ደህና ደሩ።
እንዲህ ከተቆጣጠረው እውነት ነው። ደግሞ የትኛውም ጓደኛ ጋር እኮ የሚገጥም ነው። አልበላም ይላል። ልክ ሰው ልክ ሲል አብሮ
የዚህ ደግሞ ፈጣጣ ነው ይቆጣጠራል። እሱ ዲኤንኤ ምርመራ በሀገራችን
ተንከሲስ ነው። ቢጀመር ነው ወይስ ተመርምሮ አለቀ ውጤቱ?
ተመርምሮ የኛ ሀገር እንዴት ነው ነው?
እሺ ልጅ ተሰማ የራሴ ነው እያልክ ነው?
የኔ ነው፣ መቅኔ ነው፣ ፈሳሼ ነው፣ ልጄ ነው። ግን የጠረጠርኩት ነገር አለ። እሱ ይውጣልኝ።
Okay። እሺ ወንድሜ እንዴት ልጠረጥር?
እኔ አላቅም። አንድ ቀን ብቻ እቃ ከብዷት ተሸክሜላት ገብቼ ስወጣ ተገናኘን። አብሮ አደጌ ነው።
ምንም ምንም አብረን ያደግነው ነገር የለም። እኔ ከቁመቱ ጀምሮ አይመቸኝም። እጠረጥረዋለሁ፣ እጠረጥረዋለሁ። በቃ እውነቱ ይውጣልኝ።
Okay፣ ይጣራል። እሺ አንቺስ ምን የምትይው ነገር?
እንዴ እኔ ምንም አውቀው ነገር የለም። እዚህ መምጣት የራሱ ዱብዳ ነው። በቃ ዱብዳ ልጁ ሲጀምር የእሱ ነው። እንዴት አዎ ያንተ እኮ ነው።
የራሱ ነው እያልሽ ነው?
እንዴ ለሱ ቀን ጠረጥረኝ።
ለምን ጠርጥሬ ሌባ።
እሺ ወደ ልጅ ተሰማ ስንመጣ ዶሚኔት፣ አንተ የልጁ አባት አይደለም።
በዚህ አንድ ሺህ ወተት ዱቄቱ የሚሸጠው የጣሰው ስንት ነው?
1600 ገባለት።
ደስታ ነው።
ዳይፐር ስንት ነው?
ብሬ 30 ብር።
ገባለት። አውጣው አውጣው።
እንዴ ማዘዝ ይገባል።
ድራማ ነበር። እውነቱን ለማወቅ ትወና እኔ ጎበዝ ነኝ። እውነቱን ለማወቅ ለዛ ነው።
Serious።
እናቴን እንዴትም ብለህ ዲኤንኤውን ሰርተዋል።
አገኛቸው እኛ።
አባ አድርጎልሃል።
ብቻ
በቃ ዲኤንኤው ተሰርቷል።
ልጁን ይፈልገዋል። እሷ ከሄደች በኋላ የዳይፐር ሂሳብ ነው ያላት።
ትችለዋለህ።
ወተት ስንት ነው? ጨናንቃል።
እናቴ እንዴት ነሽ? ሰላም ነው አለሁልሽ። የሚበላ ምን አለ?
ጮርናቄ ተፈርሾና ኮርኒስ ተኮንድሾ አለ።
ጮርናቄ ተፈርሾ ምንድን ነው? ጮርናቄ ተፈርሾ ምንድን ነው ያለው?
ፍርፍር በእንቁላል።
ፍርፍር በእንቁላል ነው ጮርናቄ ተፈርሾ ምናምን ስምትቀይሩት። በቃ ፍርፍር በእንቁላል ብላችሁ አታመጡም እንዴ? እሱን አምጪልኝ። እሺ።
እሺ ጋሽ።
ጋሺ አለቀ።
ወይ አለቀ። ይሄ ሁላ ሰዓት ቆይተሽ?
በጣም ይቅርታ።
ወይኔ ጌታዬ፣ ወይ ኧረ ተረበለ። እሺ ምንድን ነው ሌላ ያለው?
ማዕበል ጋዝ ላይትና አረም ለብለብ።
ስሙን እንኳን በለውም አይደል እንዴ? ምን አይነት እንደው አፈር የበላ ስም ነው የምታወጡት? ማዕበል ጋዝ ላይት ምንድን ነው? መረቁ ስለበዛ ነው? አረም ለብለብ ተው። አረም ለብለብ ምንድን ነው?
ጎመን በቆጮ።
ጎመን በቆጮ፣ ጎመን በቆጮ አትሉም እንዴ ታዲያ? አረም ለብለብ ምናምን በቃ እሱን ይዘሽልኝ ነይ። ምን አይነት ጊዜ ነው ጎሽ ምግቡ ሴታል ይሄ ሁላ ሰዓት እንደው አንጀቴ ተጣብቆ አልቋል ለማለት ነው።
ጋሺ? አልቋል አሉኝ።
ምንም የለም፣ አንድ ምግብ እንኳን የለም።
አንድ ምግብ አለ።
ምንድን ነው ያለው?
አረንጓዴ ጨቅጨቅ።
አረንጓዴ ጨቅጨቅ። ሰው ለጥ ለጥስ የላችሁም?
እንኳን የለንም።
ባንቺ ጀምራል። ነይ ነይ ነይ።
ሰው ለጥ ለጥ ሲላት አይ ያናድዳል። ወዲህ ሰው እኮ እንደዛ ይባላል።
አዎ ቢያንስ እንኳን ተመልሰህ ባይኖር እንኳን ተመልሰህ ስትሄድ የሆነች ነገር ይዘሽ ሄደህ
ከባድ ቢያንስ እንኳን ለጠበቀበት እንኳን ሁሌ ነገር አምጥታ ልትሰጠው ይገባል።
የምጠራው ስም ራሱ
ጨካኝ ነች።
ተመላሽ የለም ይላት ነበር መጨረሻ ላይ እሱ
ቢሆን እንዲያዘጋጅተው ሁሉም ጫት ቤት ዱቤ ሲኖርብህ ጫት ቤትም አለች ያበድራል።
ስለ ምርቃና ስለ ለውዝ ያላችሁን ጣል ጣል አልቃምም ዛሬ ስለ ምርቃና ብለህ ስለ 2 ሊትር ውሃ እናመሰግናለን። ከድጃ ትስጥልኝ፣ ከድጃ ትስጥልኝ። ስለ ምርቃና ስለ ለውዝ ከድጃ ሸምሱ ይስጥልኝ፣ ሸምሱ ይስጥልኝ። ምንድን ነው?
በህልሙ ነው ደግሞ።
በጣም ተሰቃይቷል ማለት በጫት ሱስ ተጎዳ ይህ ልጅ።
ተሰቃይቷል። በጫት ሱስ።
ይሄ ልጅ ይለፋል ይለፋል ይለፋል። እስቲ እንየው በእናትህ።
አዘንቱ አሪፍ ነች። ያው አጋጭተህ ዋይፋይ ስታስገባ
እስቲ
በጠና ታማ እኮ ነው። የእኔ እናት በጣም በእናትሽ በጣም ነው የምታሳዝነው።
እኔ የምለው ልጄ ምግብ በልቷል እንዴ ይሄ ልጅ?
ወይዬ ጋሼ በልቻለሁ። ነፍስ ይማር ብያለሁ ጋሼ።
በጣም በጣም ነው የሚዋደዱ ጓደኞች። እስኪ ቆሎ አምጣላት፣ ቆሎ አምጣላት።
እኔ የምለው ግን ጋሼ ልጅቷ መሞቷ እኮ አሪፍ እኮ ነው። አንድ ሰው ይቀንስልናል። ግን ለምንድን ነው ዋይፋዩ የሚቋረጠው? አዘን ስለሆነ እኛ መጠቀም አንችልም እንዴ?
ስለ ዋይፋይ ታወራለህ እንዴ?
አብረን አንዴ ክፈል።
አይደለም እኔ ለቅሶ ላይ ቁጭ ብዬ አንተ ማን ስለሆንክ ነው ስለ ዋይፋይ የምታወራው? ይሄ ልጅ እኮ ሲጀመር እኮ ማለት ነው ልጅቷም ለመሞቷ ምክንያት እሱ ነው። ተነስ ተነስ ነው ውጣ ውጣ፣ ድጋሚ እንዳይመጣ።
ደፋር ነው። አረ ለትምህርት ነው ይላል እንዴ ትንሽ የማይዞ
አንድ ሰው ይቀንስልናል። እሷ መሞቷ ጥሩ ነው።
ግን ለምን ዋይፋይ ይዘጋብናል?
በለቅሶ ልትጠቀመ
ሀዘኑ እኛን ይመለከተናል።
ኧረ ፊት ብሎ ሊ post ነው እንጂ ሌላ
ለራሱ ሊጠቃቀም። ወንዶች መኪና ሲገጩ ነው።
እስቲ
ደህና ነህ? ኧረ ና ሆስፒታል ልውሰድህ፣ ና ግባ። ችግር የለም። እርግጠኛ ነህ?
ችግር የለውም።
ራጅም CT scan ም አሳየኝ።
ኧረ ነካ እኮ ነው ያደረኩሽ በበሩ ላይ።
አይ እውነት ያጋንናሉ ይባላል ብዙ ጊዜ። አሁን ለምን እነሱ አርቀው ነው የሚያስቡት፣ ገባሽ? Check መደረግን ይፈልጋሉ። በየትኛውም situation መታከምን ያስቀድማሉ እነሱ። ወንድ ልጅስ shame ኡ ራሱ ይገድሏል። ገና ኧረ ደህና ነኝ ደህና ነኝ ከቤቱ ሲገባስ ቤተሰቦቻችን የዛሬ ቪዲዮቻችን እንግዲህ በማክሰኞ ይላል በማክሌ ተገናኝተን እንግዲህ ጊዜያችንን በደንብ ትፍታ እንዳለን ተስፋ እናደርጋለን።
ያ ወንድ ልጅ ብለናል።
ቤተሰቦቻችን ሁሌም እንደምንላችሁ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። ያው እንወዳችኋለን።
መልካም ቀን ይሁንላችሁ።
ይመቻችሁ።
ዶማ ቲዩብን subscribe እንድታደርጉ ነው አልነው። አሁን እየገባችሁ subscribe አድርጉ።
ጎበዝናና